ሰላም ተመልካቾቻችን፣ እንደምን አላችሁልን? ዛሬ እንግዲህ ከስቱዲዮ ወጣ ብዬ አንድ ቦታ እወስዳችኋለሁኝ። ዛሬ የምወስድባችሁ ቦታ ካሳለፍነው እንግዲህ ሰኔ 8 ጀምሮ እስከ ዛሬው ዕለት ድረስ ጥበባትና ባህል ለቀጠናዊ ትስስር በሚል መሪ ሀሳብ እንግዲህ የምስራቅ አፍሪካ የጥበባትና የባህል ፌስቲቫል በዚህ በከተማችን አስተናጋጅነት ላለፉት 5-6 ቀናት በደማቅ ሁኔታ ሲካሄድ ቆይታ አድርጓል። በዚህ ቆይታው እንግዲህ የተለያዩ የምስራቅ አፍሪካ ሀገራት በዚህ በከተማችን በመገኘት የተለያዩ የኪነ ጥበብ ስራዎቻቸውን ለታዳሚያን ሲያቀርቡ፣ ዝግጅቶቹ በተዘጋጁበት ቦታ ለተገኙ ታዳሚዎችም እንደዚሁ ሲያስመለክቱ እንደነበረ ተመልክተናል። ከዚህ ባለፈ እንግዲህ ኪነ ጥበብን የተመለከቱ የተለያዩ ርዕሰ ጉዳዮች ተነስተውም በዛ ላይ ውይይት ተካሂዶባቸዋል። እንግዲህ እንደዚህ አይነት ትስስሮች ወይም በተለይ ኪነ ጥበቡ ላይ ትኩረት አድርገው የሚነሱ ሀሳቦች እንደ አህጉር በተለይ ደግሞ እንደ ምስራቅ አፍሪካ ቀጠና ሀገራቱ ያሏቸውን ትስስሮች ይበልጥ ለማጎልበት ትልቅ አስተዋጽኦ እንዳለው ይታወቃል። በተለይ ኪነ ጥበብ ማለት ነው ታሪክን ከመንገር አንጻር፣ ማንነትን ከማንጸባረቅ፣ አንዱ ጋር ያለውን ለሌላው ከማሳወቅ አንጻር ትልቅ አስተዋጽኦ አለው ኪነ ጥበብ። ነገሮችንም ቀለል ባለ መልኩ ሰዎች እንዲረዷቸው ለማድረግም እንግዲህ የኪነ ጥበብ አስተዋጽኦ ከፍተኛ እንደሆነ ይነገራል። ኪነ ጥበብ ብዙ ልሂቃኖች እንደሚሉት የዓለም ቋንቋ ናት። ደግሞ የኪነ ጥበብ የተለያዩ ዘርፎችም ዓለም ላይ ያሉ ሰዎች ሊግባቡባቸው የሚችሉ ዘዴዎች ናቸው ተብሎም ይታሰባል። እና ታዲያ ይህ የኪነ ጥበብ እና የባህል ፌስቲቫል በተለያዩ ዝግጅቶች ነበር ሲካሄድ የነበረው። ክቡራን ተመልካቾቻችን፣ የተለያዩ ባህላዊ ክዋኔዎች እየቀረቡ እንግዲህ ለታዳሚያን ቀርበዋል። የተወሰኑ የምስራቅ አፍሪካ ሀገራትም እዚሁ ተሳትፈዋል። የሀገራችንም የተለያዩ ብሔር ብሔረሰቦች የራሳቸውን ማንነት፣ ባህል፣ እሴት የሚያንጸባርቁ ነገሮችን ሲያቀርቡ እንደነበረ ለመመልከት ችለናል። ታዲያ ዛሬ እኔ በተገኘሁበት ስፍራም እንደዚሁ የስዕል አውደ ርዕይ ቀርቧል። የስዕል አውደ ርዕዩ እንግዲህ የምስራቅ አፍሪካን የአሳሳል ጥበብ የሚያሳይ የኛ ኢትዮጵያውያን ስራዎችን በስፋት የቀረቡበት፣ እንደዚሁ በዚህ ፌስቲቫል ላይ ለመሳተፍ የመጡ ሀገራት ሰዓሊዎችም ስዕል ስራዎቻቸውን ለታዳሚያን ያቀረቡበት ፌስቲቫል ነው። በዚህ ፌስቲቫል ላይ ያሉ ክዋኔዎች በተለይ ስዕሎቹ ያላቸው ምን ምን ስዕሎች ቀርበዋል፣ አጠቃላይ ከዚህ ጋር ተያይዞ የሚነሱ ሀሳቦችና ሁኔታዎችን እየቃኘን ወደ እናንተ የምናደርስን የሚሆነው። የተወደዳችሁ ተመልካቾቻችን፣ እስከ ዝግጅታችን ፍጻሜ አብራችሁን ሁኑ።
Art በባህሪው ድንበር የለውም፣ ብሔር አይለይም፣ ጎሳ አይለይም፣ አንድ ቦታ የምትከልለው አይደለም። እና ስለዚህ ልክ እንዲህ አይነት አጋጣሚ ሲኖር እንዴት ነው ምን ያህል ለ art ኡ ትኩረት እንደተሰጠ እንድታቅ፣ value ደግሞ እንዳለው እንድታቅ፣ በህብረተሰብ ውስጥ ትርጉም ይኖረዋል ብዬ አስባለሁ። እና እኔ ደስ ነው ያለኝ። እንደውም እንደዚህ ክልል አቀፍ ከመሆን አልፎ፣ አገር አቀፍ ከመሆን አልፎ እንደዚህ አካባቢ ሲሆን፣ ይሄ ጎረቤት ሀገራትም ጭምር ያሳተፈ ሲሆን የመጀመሪያ ነው ስሳተፍና ጥሩ ነው። ለህብረተሰቡም የሚሰጠው ጥቅም፣ ለአርቲስቱም እይታውን እንዲያሰፋ፣ እኛ እዚህ ብቻ ሳይሆን የተገደበ ሀሳብ ብቻ ሳይሆን ዙሪያህም ብዙ ሀሳቦች እንዳሉ የሚያሳይና እኛም ደግሞ መስራት እንደምንችል ለማሳየት እና art በባህሪው ሌሎችንም ስለሚያበረታታ ማለት ነው።
አንድ ሀገር እንደ ሀገር የራሷ ባህል፣ ትውፊት ይኖራታል። ግን ከአንድ ሀገር ጋር ደግሞ መወራረስ ቀጠናዊ እንዳልከው ካየነው ያለውን ሰላማዊ የሆኑ ሁኔታዎችን በደንብ ይፈጥራል። ግን ወደ ስነ ጥበቡ ስንመጣ ደግሞ በዛው ልክ ሰዓሊያን የሰሩትን ስራ፣ የሰሩትን concept በስርዓት የማስተላለፍ፣ ከሌላው ሀገር ጋር ደግሞ የማሰባጠር ባህል፣ የስራ ልምድ የመወራረስ እድሎችን ይፈጠራል።
እኛ ማለት አዲስ experience ነው። እስካሁን ኤግዚቢሽኖች ስናቀርብ ነበር በ group።
ግን ይሄኛው ደግሞ በጣም ትንሽ ለየት ይላል ከሌሎች ሀገሮች ጋር በመሆኑ ማለት ነው። እና የ experience share መደራረግ፣ የተለያየ ማለት touch፣ የተለያየ አሳሳል፣ እነሱም የራሳቸውን culture ነው ያቀረቡት፣ እኛም የራሳችንን culture እና ጥሩ የልምድ ልውውጥ አግኝተንበታል። በጣም ደስ ይላል።
ለእኔ ጥሩ አጋጣሚ ነው ይሄ ነገር መፈጠሩ ማለት ነው። ምክንያቱም ከተመርቄ ወጥቼ እንደዚህ አይነት እድሎች ላይ መሳተፌ ጥሩ አጋጣሚ ነው። ምክንያቱም የተለያዩ ሰዎችን እዚህ ታገኛለህ። ጥሩ experience ነው ለእኛ ማለት ነው። እና ደግሞ አብዛኛው የተለያየ ስዕል ነው እዚህ ጋር ያለው ማለት ነው። የተለያየ ቴክኒክ ታያለህ፣ ከሰዎች ጋር የተለያዩ ነገሮችን share ትደራረጋለህ፣ ልምድ ምናምን ትለዋወጣለህ እና ጥሩ አጋጣሚ ነው። እና ስራዎቻችንም ደግሞ ለተለያዩ ሰዎች እንዲታወቅልን ይረዳናል ማለት ነው።
የሚታዩ ትስስሮች ታደርጋለህ እና art ከማይታዩ ትስስሮች ውስጥ አንዱ ነው። እንዲህ በአካል አታየውም፣ ግን በሀሳብ ከነሱ ጋር ነህ። አንድ አይነት ሀሳብ ነው የምታስበው። ቀጠናዊ ትስስር ያሳስብሃል እንደ አርቲስት ራሱ ማለት ነው። ከዚህም ወጥተህ ሌላ ቦታ ብትሰራ ደስ ይልሃል። ሌላ ደግሞ የራስህን ማንነትህን ሳትለቅ ደግሞ ውበትህንም ለማሳየት እድል ይሰጥሃል። ስለዚህ ውበት ሲባል ሁሌ የምናስበው እኛ የምንስለው ወይ ነጭ color ነጭ ካልሆነ ወይ ሌላ አውሮፓ ሀገር ያለ ምናምን ሳይሆን ዙሪያችንም ውበት አለ። ብዙ የሚታይ፣ የሚነበብ፣ የሚዳሰስ፣ የማይዳሰስ እንትኖች አሉን እና ያንን በተለይ ይበልጥ ለማውጣት ይጠቅማል ብዬ አስባለሁ።
የተፈጠረው platform ለእኛ ብዙ አይነት income ኦች ይዞልን መጥቷል። አንደኛው የሆነ የተገደበ ሀገራችን ውስጥ ብቻ ያለ ቴክኒክ ይኖራል። ማለት ልክ እንደ ሀገር እንኳን ስትንቀሳቀስ አንድ art school የተማረ ተማሪና ሌላ ከተማ ውስጥ art school የተማረ ተማሪ፣ ልክ ባህር ዳር ዩኒቨርሲቲና ወይ አዲስ አበባ ዩኒቨርሲቲ ብለህ ብትወስደው በዛች ርቀት እንኳን የተለያየ ቴክኒክ ልትጠቀም ትችላለህ። Maybe ወይ landscape ኡ ሌላ አይነት ስሜት ሰጥቶ የሆነ የ art መንፈስህን ሊቀሰቅስልህ ይችላል። ልክ በዛ መንገድ ብዙ አይነት ቴክኒኮች ይፈጠራሉ በየቦታው፣ ልክ በየ tribe ኡ በየ culture ኡ ማለት ነው። እና ከሀገር ወጥተን ደግሞ በምስራቅ አፍሪካ level ስንንቀሳቀስ ቴክኒኮችን እናያለን። ከሀገራችን ውጭ ያሉ art ኦች ምን እንደሚመስሉ፣ maybe ከኛ ጋር የሚቀራረቡ ከሆኑ አንድ ላይ develop ለማድረግ ወይ የምንወስደው ነገር ካለ ምናምን እዚሁ ሆነን ሁሉንም ለማየት እድል ፈጥሮልናል።
የሰራሁት የሀመር ብሔረሰብን የምትወክል ሴት ናት። ኢትዮ Gorgeous ይላል ርዕሱ። እና ምንድን ነው፣ ወደ ሀመር ጋር ስንሄድ traditionally ወይም በተፈጥሮ የሚያገኙትን ውበት ከተፈጥሮ ጋር ደምረው የተለያዩ የጭቃ color ኦችን በመጠቀም ወደ ራሳቸው በማምጣት ይሄ natural የሆነን ነገር በመጠቀም ነው ውበትን የሚፈጥሩት። ስነ ጥበብ ደግሞ የሚያደንቀውም የሚኖረውም የሚሞተውም ለ natural ለሆነ ነገር ነው፣ mankind ለሆነ ነገር አይደለም። ስለዚህ ሀመሮች በደንብ እንደነዚህ አይነት ነገሮችን በደንብ ያሳያሉ።
እኔ ይዤ የቀረብኩት Happy Woman ነው የሚለው title ኡ፣ ማለት ደስተኛ ሴት። ደስተኛ ማለት መስከረም ላይ ነው አደይ አበባ ይዘን ብዙ ጊዜ የምንታየው እና መስከረም ላይ ደግሞ ጨለማን አልፎ ደስታን የምናይበት ወይም ደግሞ ብሩህ የሆነ ጊዜ የምናይበት ነው እና የወደፊቷን ኢትዮጵያን የምትወክል ሴት ነው የሰራሁት።
የአጼ ቴዎድሮስን የመጨረሻ peak የምትታወቋን scene ነው ይዣት የቀረብኩት። እንዳልከው ቅድም በምስራቅ አፍሪካ level culture፣ ባህል፣ ታሪክ ምናምን ነው የምትለዋወጠው። ዋና ዋና የሆኑ ነገሮችም የዋና ኤግዚቢሽኑም ዓላማ ይሄ ነው።
ስለዚህ እኛ እንደ ኢትዮጵያውያን የምንገለጽበት ደግሞ የራሳችን የሆነ የውጊያ እንትን አለን፣ ጀብዱ አለን። ያን ጀብዱ ትልቅ ምዕራፍ ላይ የሰቀለው መሪ እና ኢትዮጵያዊ አጼ ቴዎድሮስ ናቸው። እና አጼ ቴዎድሮስ እጃቸውን ለጣሊያን ለእንግሊዝ ከሚሰጡ ከሚያስደፍሩ ሀገርን ራሳቸውን ቢያጠፉ መርጠው ጥይት ጠጥተዋል። ይሄ በጣም ከባድ scene ነው። አሁን ድረስ ባለው የሀገራችን ሁኔታ በሚፈጠሩ problem ኦች ላይ የኢትዮጵያ ወታደሮች እጅ ከሚሰጡ ሞት ይቀላቸዋል። አብዛኛው ወደ ጥይት ይሄዳል እና እሳቸው ናቸው መቋጠሪያው፣ የወንድነት የጀብዱ መቋጠሪያ አጤ ቴዎድሮስ ናቸውና ያንን moment ምን ይመስል እንደነበረ በምናብ ለማየት ያክል exactly ያ ባይሆንም ጭንቀት አለው ማለት ጥይት መጠጣት ውሃ እንደመጠጣት ወይ ጠጅ እንደመጠጣት ቀላል አይደለም። እና ያቺን scene ምን አይነት እንደነበረች የተወሰነ ሰው እያለፈ ነው የሚሄደው ሲሞት፣ የደመና moment ኦች ይሄ መብረቃዊ በሆነ መንገድ ባህላችንን በሚያሳዩ አለባበሳቸውን የዛኔ ሲታጠቁ እንዴት ይታጠቁ እንደነበረ በሚያሳይ መንገድ ያንን ለማሳየት ነው ይህንን ስዕል ይዤ የመጣሁት።
የኔ ክርን በመጠቀም ነው የምሰራው እና ልክ እንደ ሸማኔ፣ ልክ እንደ ሽመና ማለት ነው። ሽመናን በተለየ መንገድ ነው ይዤ የመጣሁት፣ በተለየ ቴክኒክ፣ like እንደዚህ ሽመና እንደሚለበሰው ሆኖ ግን በተለያየ ክሮችን በመጠቀም landscape ነው የሰራሁት።
እኔ ስራዎች በተለይ ሴቶች ላይ ነው በአብዛኛው የሚያተኩሩት እና ደግሞ color ላይ፣ ቀለም ላይ ማለት ነው። ምን ልንል ነው? ስለ ቀለም ስናነሳ ስለ መድሎ እናነሳለን እና ሴት በባህሪዋ ሴት በመሆኗ ትገለላለች። እንደገና ደግሞ ጥቁር ስትሆን ይብሳል። ስለዚህ እነዛ ስራዎች ላይ የሚያተኩር ነው። የተለያየ color ቢኖርም ሴት ብትሆንም ጥቁር ብትሆንም ግን power አላት፣ አቅም አላት፣ መስራት ትችላለች፣ ውበት አላት የሚለውን ነው የኔ ስዕሎች በአብዛኛው የሚያጠነጥኑት እዛ ላይ ነው። እና ስለዚህ ልጆች ላይ ግን አፍሪካዊ የሆኑ ሴቶች ላይም እንደዛ እነዚህም ስራዎች እዛ ላይ የሚያተኩሩ ናቸው። ስለዚህ እነዚህ በሳይኮሎጂ ጥናት አንዳንዶቹ ቀለሞች የምንፈራቸው ቀለሞች ናቸው እና የሆነ ጥላቻ ሲኖረን አእምሯችን ላይ የምናያቸው የምንስላቸው ቀለሞች ናቸው። ግን እንደዛም ሆኖ ውበት አለው፣ አቅም አለው ለማለት ነው እና በተለይ ሴቶቻችንን ለማበረታታት የተሰሩ ስራዎች ናቸው። እንዲህ እንዲህ አይነት ነገሮች መስፋፋታቸው art ኡ እንዲያድግ እኛ ለልጆቻችንም ቢሆን እንዴት ነው ሊሄዱበት የሚገባ የህይወት መስመር እንደሆነ ማሳየት እንችላለን። እና አሁን ስታስብ ወጣቱ ወይም ሌላው ትኩረት የሚያደርገው ሌሎች ሴክተሮች ላይ ነው። Art ኡ ላይ ብዙ support እንደማይደረግ ያውቃል እና እንደ ድካም ይቆጥረዋል። መንግስት ግን ትኩረት ቢሰጠው public ኡ ላይ በደንብ አሁን ላሉብን ችግሮች መፍትሄም እንደሚሆን ቢታመንበት እና ትኩረት ቢሰጠው የበለጠ ያድጋል ከዚህ በላይ።
በጣም ጥሩ ደረጃ ላይ ያለ ብዬ አስባለሁ። ማለት እንደ ሌሎች ሀገሮች ያደጉ ሀገሮች ባይሆንም ግን ሌሎች ከኛ በፊት ከነበሩ ሰዓሊያን በጣም የተሻለ እድልና እንትን አለን ብዬ አስባለሁ። ለምን ብዙ art gallery ዎችም እየተከፈቱ ነው። Opportunity ም አለን በ group ም በግልም የማቅረብ ስፖንሰርም ምንም ምንም የተሻለ ነገር አለ ብዬ አስባለሁ።
ስነ ጥበብ አሁን በትንሽዬ ነገር በጣም visually በሆነ ነገር non verbal በሆነ ነገር ብዙ ሀሳብን የመናገር አቅም ስላለው ከዚህ ከዚህ አንጻር ጥሩ ሁኔታዎችን ወደፊት አያለሁኝ። አሁን ከምናያቸው አንጻር እንግዲህ አሁን ከ East African ሰዓሊያን ጋር እንደዚህ ዛሬ ካቀረብን ነገ ላይ ደግሞ ሌላ የዓለም ወንድሞቻችንን እህቶቻችንን በማካተት ጥሩ ነገር እንሰራለን ብዬ አስባለሁ።
ክቡራን ተመልካቾቻችን፣ ላለፉት 5 ቀናት በተለያዩ የክዋኔ ጥበቦች እንደዚሁም በፓናል ውይይቶችና እንደዚሁም ዛሬ በስፋት በተመለከትነው የስዕል ኤግዚቢሽን አማካኝነት ይህ የምስራቅ አፍሪካ ሀገራትን በኪነ ጥበብ ለማስተሳሰር ታሳቢ አድርጎ የተዘጋጀው የኪነ ጥበብ ፌስቲቫል ይህን ይመስል ነበረ። ክቡራን ተመልካቾቻችን፣ አጠቃላይ ሁነቱ ፕሮግራሙ እየተከታተላችሁ ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ከዚህ በማስቀጠል ባልደረባችን ፍቃዱ ምስጋናው እንግዲህ ይህንኑ የምስራቅ አፍሪካ የባህልና የኪነ ጥበብ ትስስር መነሻ በማድረግ የተዘጋጀ ዝግጅት ላይ እንደዚሁ አንድ ቦታ ሄዶ ነበረ። እዛ ቦታ ያለው ዝግጅት ምን ይመስላል የሚለውን ደግሞ እንደሚከተለው ሊያስቃኘን አዘጋጅቶናል። እሱን እንከታተል። እኔ ግን ከዚህ ወደ ስቱዲዮ አመራለሁ። ስቱዲዮ በድጋሚ የምንገናኝ ነው የሚሆነው። የተወደዳችሁ ተመልካቾቻችን አብራችሁ ነው።